Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንቦች ረቂቅ ሕጎች ላይ ውይይት ተካሄደ። የአማራ ክልል ከነገ ጀምሮ ለ4 ቀናት የጦር መሳሪያ ምዝገባ ሊያካሂድ መሆኑም ተነገረ። የሰሜን ኮሪያ መሪ የኮቪድ ወረርሽኝን ለመግታት ወታደራዊ ትዕዛዝንም አስተላለፉ። በሳውዲ አረቢያ ውስጥ የሳውዲ ወንዶች የውጭ ዜጎችን እንዳያገቡ ታገደ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦችን በማስቀደም የምሽት መረጃዎችን ጀምሯል። መረጃዎቹን ወደ እናንተ እያደረስኩ አብራችሁ የምቆየው ኑዋል መሐመድ ነኝ። አብራችሁ ይቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃችን ነው። ወደ እሱም እናምራለን። በዛሬው ዕለት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንቦች ረቂቅ ሕጎች ላይ ውይይትም ተካሂዷል። የውይይቱ መድረክም በተቀዳሚው ሙፍቲ ሐጂ ዑመር እድሪስ ንግግር የተጀመረም ሲሆን የዕለቱ አጀንዳ በታዳሚዎች መካከል በጠቅላይ ምክር ቤቱ ረቂቅ መተዳደሪያ ደንብ ዙሪያ የሚደረግ ውይይት መሆኑንም ገልጸው የመክፈቻ ንግግራቸውንም አድርገዋል። በተጨማሪም ንግግር ያደረጉት የምክር ቤቱ ምክትል ሊቀመንበር ዶክተር ጄይላን ከድር በሙስሊሙ መካከል አንድነት ሊኖር እንደሚገባም ለታዳሚው አስታውሷል። እንዲሁም የምክር ቤቱ ዋና ጸሐፊ ሼህ ቃሲም መሐመድ ታጁዲን በውይይቱ ወቅት ሙስሊሙ ማህበረሰብ ሊከተለው ስለሚገባው ስነ ስርዓት ማብራሪያንም ሰጥተው በዛሬው ውይይት ላይ የክልል መጅሊስ ዑለሞች፣ ባለሀብቶች፣ ወጣቶች፣ ሴቶችና የተለያዩ የማህበረሰብ ክፍሎች እንደተካተቱበትም አስታውቋል። በውይይቱ ላይም በህግ ባለሙያዎች የተዘጋጀውና በሸራተን አዲስ ከተመረጡ 25 ዑለሞች ውይይት የተደረገበትን ረቂቅ ሰነድ ለታዳሚው መቅረቡንም ለማወቅ ችለናል። በዚህ ጉዳይ ላይም ተጨማሪ መረጃዎችን አጠናቅረን በቀጣይ የመረጃ ሰዓታችን የምናደርሳችሁ ይሆናል። የአማራ ክልላዊ መንግስት ከነገ ጀምሮም ለቀጣይ 4 ቀናት የጦር መሳሪያ ምዝገባ ሊያካሂድ መሆኑንም በሰላምና ጸጥታ ቢሮ አስታውቋል። የሰላምና ጸጥታ ቢሮ ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያም የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብም አሳስቧል። የአማራ ሚዲያ ኮርፖሬሽን የክልሉን የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰውን ጠቅሶ እንደዘገበውም የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ብሏል። ኃላፊው የህወሓት ቡድን አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ማለታቸውም ተመላክቷል። ከመንግስት የጸጥታ ኃይል በተጨማሪም ማንኛውም የጦር መሳሪያ ያለው ምዝገባም ካካሄደ በኋላ የተደራጀ ስልጠና እንዲወስድም ያደረጋል ተብሏል። ከሰሞኑ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲያዊ መፍታት ሲደረግ የነበረውን ጥረት ባለመሳካቱና የሰላም መንገድ በመዝጋቱም የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ ማቅረባቸው መነገሩም ይታወሳል። ይህኑ ተከትሎም በአሁኑ ጊዜ ጋብ ያለው የፌዴራል መንግስትና የህወሓት ታጣቂ ኃይሎች ጦርነት ዳግም ሊያገረሽ ነው የሚል ስጋትም ፈጥሮ ይገኛል። ከፊል የጨረቃ ግርዶሽ ኢትዮጵያን ጨምሮ በተለያዩ የደቡብ አሜሪካ፣ አውሮፓ ሀገራትና በተለያዩ የዓለማችን ክፍሎች መከሰቱ እንደነበር የኢትዮጵያ ስፔስ ሳይንስና ጂኦስፔሻል ኢንስቲትዩትም አስታውቋል። ኢንስቲትዩቱ ከሰመራ ዩኒቨርሲቲ ጋር በመተባበር የጨረቃ ግርዶሽ ትዕይንቱም ለዩኒቨርሲቲውና ለአካባቢው ማህበረሰብ ሲያሳይ እንደነበርም ነው ኢንስቲትዩቱ የገለጸው። ከፊል የጨረቃ ግርዶሹም በአፋር አካባቢ ከንጋቱ 11 ሰዓት ጀምሮ በቀላሉ በአይን ይታይ እንደነበርም በኢንስቲትዩቱ የስፔስ ሳይንስ ተመራማሪ ዶክተር ኤፍሬም በሽርም ለኢዜአ ተናግሯል። በሂደት ጭጋግ መሆኑን ተከትሎም በተለያዩ ቴክኖሎጂ በመታገዝ ብዙዎች ትዕይንቱን ሲመለከቱ እንደነበርም ተመራማሪው አስታውቋል። አፋር ከሌሎች አካባቢዎች በተሻለም ለትዕይንቱ ያለውን ምቹ ሁኔታና ከፊል ግርዶሹን በተሻለም በጥራት ለማየት በማሰብ ከዩኒቨርሲቲው ጋር በመተባበር ፕሮግራም መዘጋጀቱንም ገልጿል። የመሆኑም አካባቢው በስፔስ ቱሪዝም ዘርፍ ያለውን አቅም ለማስተዋወቅ እንደሚያግዝ የኢትዮጵያ ስፔስ ሳይንስ ሶሳይቲም ተወካይ ተናግሯል። በዝርዝር ወደ ያዝነው መረጃ ስናምራም ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ለ37 ተከሳሾች ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ብሮድካስት ኮርፖሬሽን ጥሪ ስለማድረጉ ማረጋገጫ እንዲያቀርብም ትዕዛዝ ተሰጠ። በእነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ በሽብር ወንጀል ተከሰው ፍርድ ቤት ያልቀረቡት ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳን ጨምሮም 37 ተከሳሾች በኢትዮጵያ ፕሬስ ድርጅት እንዲሁም በኢትዮጵያ ብሮድካስት ኮርፖሬሽን ጥሪ እንዲደረግላቸው በመጋቢት 30 ቀን በነበረም የችሎት ቀጠሮ ትዕዛዝ ተሰጥቶም እንደነበር ይታወሳል። በሌላ በኩል በዚሁ መዝገብ በሽብር ወንጀል የተከሰሱት ትራንስ ኢትዮጵያ፣ ሱር ኮንስትራክሽን እና መስፍን ኢንዱስትሪያል ኃላፊነቱ የጠበቀ የግል ማህበር ድርጅቶች የተከሰሱበትን የሽብር ክስ ተነጥሎም በችሎት በንባብ መሰማቱንም ከጋዜጠኛ ታሪክ አዱኛ የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ዝርዝሩንም እንደሚከተለው እናቀርበዋለን።
ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ለ37 ተከሳሾች ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ ስለማድረጉ ማረጋገጫ እንዲያቀርብ ትዕዛዝ ተሰጠ። በዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ በሽብር ወንጀል ተከሰው ፍርድ ቤት ያልቀረቡ ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖና አቶ ጌታቸው ረዳን ጨምሮ 37 ተከሳሾች በኢትዮጵያ ፕሬስ ድርጅት እንዲሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ እንዲደረግላቸው በመጋቢት 30 ቀን በነበረ የችሎት ቀጠሮ ትዕዛዝ ተሰጥቶ ነበር። የዚህን የጥሪ ትዕዛዝ ውጤት ለመጠባበቅ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ዛሬ ተሰይሟል። ይሁንና ትዕዛዙ የተሰጠው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪውን ስለማስተላለፉ የሚገልጽ ማረጋገጫ አላቀረበም። ሌላኛው ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ፕሬስ ድርጅት ሲሆን በአዲስ ዘመን ጋዜጣ በሚያዝያ 23 ቀን 2014 ዓመተ ልደት በ133 ህትመቱ በቁጥር 81 በገጽ 12 የተከሳሾቹ ስም በዝርዝር በመጥቀስ በጋዜጣ ጥሪ ማድረጉን የሚገልጽ ማረጋገጫ ቀርቧል። በዚህም መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግንቦት 17 ቀን ጥሪ ስለማድረጉ የሚገልጽ ማረጋገጫ እንዲያቀርብ ፍርድ ቤቱ አዟል። ቀሪዎቹ በዚህ የክስ መዝገብ የተካተቱት ወይዘሮ ኬሪያ ኢብራሂም፣ ዶክተር አዲስ አለም ቤሌማ፣ ዶክተር ሰለሞን ኪዳኔ፣ አቶ ዶሪ አስገዶም፣ ዶክተር ሙለታ ይርጋን ጨምሮ 16 ተከሳሾች ችሎት የቀረቡ ሲሆን አቶ በርሄ አሰፋ የተባሉ ተከሳሽ ግን በሕክምና ቀጠሮ ምክንያት አለመቅረባቸው በተከሳሾቹ ተገልጿል። የተከሳሾቹ ጠበቆች ወንደሰን በቀለና ታደለ ገብረ ሚካኤል በችሎት ተሰይመዋል። በሌላ በኩል በዚሁ መዝገብ በሽብር ወንጀል የተከሰሱት ትራንስ ኢትዮጵያ፣ ሱር ኮንስትራክሽን እና መስፍን ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ድርጅቶቹ የተከሰሱበት የሽብር ክስ ተነጥሎ በችሎት በንባብ ተሰምቷል። እነዚህ ሶስቱ ድርጅቶች ለህወሓት ወታደራዊ ቡድን ምሽግ ቁፋሮ፣ የተሽከርካሪ፣ የነዳጅና የሰው ኃይል ድጋፍ በማድረግ በጥቅምት 24 ቀን 2013 ዓመተ ልደት በሰሜን እዝ ሰራዊት ላይ ጥቃት እንዲደርስ በመተባበር በየደረጃው ተሳትፎ አላቸው ሲል አቃቤ ሕግ ያቀረበባቸውን የሽብር ወንጀል ክስ በዝርዝር ተነቧል። ጠበቆቹ የተነበበው ክስ ግልጽ መሆኑን አረጋግጠዋል። ከአንድ ወር በፊት 17 ተከሳሾችን በሚመለከት ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ የድርጅቶችን ጉዳይ ያካተቱ መሆናቸውን የገለጹት ጠበቆቹ ነጥለው የድርጅቶቹን ለብቻ የክስ መቃወሚያ ለማቅረብ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። በፍርድ ቤቱ በኩል ጠበቆቹ የክስ መቃወሚያ ለማዘጋጀት የአንድ ሳምንት ጊዜ ቢሰጣቸው እንደማይበቃቸውና ለቀረበላቸው ጥያቄ ጠበቆቹ ሱር ኮንስትራክሽን ዋናው መስሪያ ቤቱን ወደ መቀለ ማዘዋወሩን በመጠቆም ከድርጅቶቹ ማስረጃዎችን አሰባስበው ለማቅረብ አንድ ሳምንት እንደማይበቃቸው በመግለጽ አንድ ወር እንዲሰጣቸው ጠይቀዋል። ፍርድ ቤቱም በሶስቱ ድርጅቶች ላይ በቀረበው የሽብር ክስ ላይ ጠበቆቹ የክስ መቃወሚያቸውን እንዲያቀርቡ ለሰኔ 13 ቀን 2014 ዓመተ ልደት ተለዋጭ ቀጠሮ ሰጥቷል። በሌላ በኩል ከዚህ በፊት በነበረ ቀጠሮ በፌዴራል ፖሊስ በምርመራ የተያዘባቸው ሞባይላቸው በተወካያቸው በኩል እንዲሰጣቸው ታዞላቸው የነበሩት በትግራይ ክልል በተከናወነ ህገወጥ ምርጫ ተሳትፈዋል ተብለው የተከሰሱት የአሲምባ ዲሞክራሲ ፓርቲ ሊቀመንበር የነበሩት አቶ ዶሪ አስገዶም ስልካቸውን ፌዴራል ፖሊስ ለራሳቸው እንጂ ለወካያቸው አካል አልሰጥም የሚል ምላሽ እንደሰጣቸው ገልጸው በአጃቢ ሄጄ እንድቀበል ይታዘዝልኝ ሲሉ በድጋሚ አቤቱታ አቅርበዋል። ሌላኛው 43ኛ ተከሳሽ አቶ ተክላይ አብርሃ ከዚህ በፊት በኦሮሚያ መንገድ ትራንስፖርት ቢሮ በአጃቢ ሄደው መንጃ ፈቃድ ለማሳደስ የተፈቀደላቸውና የሄዱ ቢሆንም ኦሮሚያ መንገድ ትራንስፖርት ቢሮ ግን የፍርድ ቤቱ ትዕዛዝ በቀጥታ ለእኔ ካልደረሰኝ ማደስ አልችልም የሚል ምላሽ እንደሰጣቸው በመግለጽ በቀጥታ ለኦሮሚያ መንገድ ትራንስፖርት ለቢሮ እንዲታዘዝላቸው አቤቱታ አቅርበዋል። አቤቱታው የደረሰው ፍርድ ቤቱ በአቤቱታው ላይ ትዕዛዝ ለመስጠት እንዲያስችል አቤቱታ ያቀረቡት ተከሳሾች ግንቦት 17 ቀን ችሎት ቀርበው በቅድሚያ ማረሚያ ቤት አስተያየት እንዲሰጡበት ማዘዙን ከጋዜጠኛ አዱኛ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በዚህ በዶክተር ደብረጽዮን ገብረ ሚካኤል ክስ መዝገብ ተካተው የነበሩት አቶ ስብሐት ነጋ፣ ወይዘሮ ቅዱሳን ነጋና ወይዘሮ ሙሉ ገብረ እግዚአብሔርን ጨምሮ ስድስት ተከሳሾች በዕድሜ መግፋትና በሕመም ምክንያት ክሳቸው መቋረጡ ይታወሳል።
ተመልሰናል። የአፋርና የሶማሌ ክልሎች በሚጋጩባቸው አካባቢዎች ሌሎች ክልላዊ ታጣቂዎች ወጥተው የፌዴራል መንግስት የጸጥታ ኃይሎችን ለማስገባት ከስምምነት ላይ መደረሱም ተነግሯል። በሁለቱ ክልሎች መካከል የተደረሰው የስምምነት ዜናም የወጣው የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ጅጅጋ ተገኝተውም ከሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድና ሌሎች ባለስልጣናት ጋር ውይይትም ካካሄዱ በኋላ ነው። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኦስማን ለዶይቼ ቬለ እንደተናገሩትም በሶማሌና አፋር ክልል አዋሳኝ ቀበሌዎች በተለያዩ ጊዜያት ሲከሰቱ የቆዩ ችግሮችን በዘላቂነት ለመፍታት ሁለቱ ክልሎች ከስምምነት ላይ ደርሰዋልም ብሏል። በሁለቱ ክልሎች አዋሳኝ ቦታዎችም ይከሰቱ የነበሩ ግጭቶች ሞትና መፈናቀል ከማስከተላቸውን ባለፈ ሁለቱን ክልሎች የቃል አሰጣ አገባ ውስጥም ሲያስገባቸው ቆይቷል። እንደ አቶ ኢብራሂም ከሆነም ሁለቱ ክልሎች ችግሮቹን በዘላቂነት ለመፍታት ቀዳሚውን የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎችም በዚህ በተለያዩ ቦታዎች እንዲገቡ በማድረግ በሚለውም ላይ የተሰማውን ሲሆን፣ በተለያዩ ጊዜያትም ሲከሰቱ የነበሩ ግጭቶች የተፈናቀሉ ዜጎችን ወደ ቀድሞ ቦታቸው እንዲመለሱና አስፈላጊውን ድጋፍ እንዲያገኙ ማድረግ ላይ የጋራ አቋምም ይዟል ተብሏል። በሶማሌ ክልል መቀመጫ ጅጅጋ በተካሄደው ውይይትም የሰላም ሚኒስተሩ አቶ ብናልፍ አንዱዓለምም ጨምሮም የአፋርና የሶማሌ ክልል ከፍተኛ ባለስልጣናትም ተገኝተውበታል። ከውጭ ወደ ያዝነው መረጃ ስናመራም የቀድሞ የሶማሊያ ፕሬዝዳንት የነበሩት ሐሰን ሼህ መሐመድ ዳግም ፕሬዝዳንት ሆነውም ተመርጧል። አዲሱ ተመራጭ ሐሰን ሼህ መሐመድ እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 የሶማሊያ ስምንተኛ ፕሬዝዳንት በመሆን ያገለገሉም ሲሆን፣ ስልጣናቸውን የለቀቁት በፕሬዝዳንት መሐመድ ፋርማጆን ተሸንፈውም ነበር። ሆኖም ተመራጩ ፕሬዝዳንት ትላንት በተካሄደው ምርጫ ተቀናቃኛቸውና ተሰናባቹን ፕሬዝዳንት መሐመድ ፋርማጆን ከፍተኛ ድምጽ በማግኘትም አሸንፏል። ፋርማጆ ከፈረንጆቹ 2017 ጀምሮም ሀገሪቱን እየመሩም ቆይተው ነበር። ትላንት የመጨረሻ ዙር ምርጫም የተደረገው 328 የፓርላማ አባላት በሰጡት ድምጽም ሲሆን፣ ከነዚህም የህዝብ ተወካዮች አንዱ ድምጽም አልሰጡም። በሶስተኛው ዙር ሐሰን ሼህ መሐመድ ከህዝብ ተወካዮች 214 ድምጽ ሲያገኙ ፋርማጆ ግን 110 ድምጽ ብቻ ማግኘታቸው ነው የተዘገበው። ሶስት ተወካዮችም ድምጻቸውን ተስተጓጉሏል ተብሏል። አዲሱ ተመራጭም ፕሬዝዳንት ለሚቀጥሉት 4 ዓመታት ሀገሪቱን ይመራሉ መባሉን ከቢቢሲ ያገኘነው መረጃም ያመላክታል። ትላንት እሁድ የተደረገው ምርጫም በከፍተኛ የጸጥታ ጥበቃም የተካሄደ ሲሆን፣ ምርጫው ከሚደረግበት ቦታም በቅርብ ርቀት መጠነኛ ፍንዳታ ተሰምቶ እንደነበርም ተነግሯል። ትላንት የተካሄደው የድምፅ አሰጣጥ ስነስርዓትን በደህንነት ስጋት ምክንያት በአየር ማረፊያ ቅጥር ግቢ ውስጥ እንደተካሄደም ነው የተነገረው። መረጃዎቻችን አሁን እንደቀጠሉ ናቸው። የኳታሩ አሚር ታሚም ቢን ሐመድ አልታኒ ከሰሞኑ ከዚህ ዓለም በሞት የተለዩትን የቀድሞ የኤሚሬት ፕሬዚዳንት ሀዘንን ለመካፈል አቡዳቢ መግባታቸውም ተገልጿል። በኳታሩ አሚር ታሚም ቢን ሐሚድ አልታኒ የተመራው ልዑክም ወደ አቡዳቢ የገባ ሲሆን፣ የቀድሞ ፕሬዚዳንትን ህልፈት ተከትሎም መጽናናትንም ተመኝቷል። ኳታርና የገልፍ ሀገራትም ሰጣ ገባ ውስጥ ከገቡና ማዕቀብ ከጣሉባት በኋላም የኳታርና የኤሚሬትስ መሪዎች በአካል ሲገናኙ የአሁኑ የመጀመሪያ ጊዜያቸውም ነው ተብሏል። የቀድሞ ፕሬዚዳንት ከሊፋ ቢን ዛይድ ህልፈት ተከትሎም እስካሁን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ፣ የቱኒዚያ ፕሬዚዳንት ካይስ ሳኢድ እንዲሁም የሱዳን ወታደራዊ ጊዜያዊ ሽግግር መንግስት ፕሬዚዳንት ጀነራል አልቡርሃንና የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ አቡዳቢም ደርሷል። በቀጣይም የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ፣ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የቱርኩ ፕሬዚዳንት ረጂብ ጠይብ ኤርዶጋን፣ የፍልስጤም ራስ ገዝ ፕሬዚዳንት መሐመድ አባስ እንዲሁም የሞሪታኒያ ፕሬዚዳንት መሐመድ አሊድ ሸህካን ጋዛዊም አቡዳቢ እንደሚደርሱም ይጠበቃል። የዓለም ሀገራት መሪዎችም ወደ አቡዳቢ እያቀኑ ያሉት ሀዘናቸውን ከመግለጽ ባለፈም ከአዲሱ የሀገሪቱ ፕሬዚዳንት ጋር ዲፕሎማሲያዊ ወዳጅነትን ለመፍጠር ነው ተብሏል። የሰሜኑ ኮሪያው መሪ ኪም ጆንግ ኡን የኮቪድ-19 ወረርሽኝ መከሰቱን ተከትሎም የመድኃኒት አቅርቦት እንዲረጋጋ ወታደራዊ ትዕዛዝ መስጠታቸውን በመንግስት የሚተዳደረው የኮሪያ ማዕከላዊ የዜና አገልግሎትም ዘግቧል። ሰሜን ኮሪያ ባለፈው ሳምንት እንቅስቃሴ የሚከለክል ሕግ ካወጁ ከቀናት በኋላም ፒዮንግያንግ ለመጀመሪያ ጊዜም የኮቪድ ወረርሽኝ እየተዋጋች መሆኑን አስታውቃለች። የሕክምና ባለሙያዎቹም ቫይረሱ ውስን የሕክምና መሳሪያ አቅርቦትና የቫይረሱ ስርጭትን ለመግታት ክትባት መርሃ ግብር ባልነበራት ሀገር የወረርሽኙ መዛመት የከፋ ሊሆን እንደሚችል ስጋታቸውንም ሰንዝሯል። በሰሜን ኮሪያ 392,920 ሰዎች የትኩሳት ምልክት እንደታየባቸው ሲገለጽ 8 ሰዎች መሞታቸውንም የሀገሪቱ የዜና ወኪል ዘግቧል። የቫይረሱ ምልክት ከታየባቸው ሰዎች መካከልም ለምን ያህሉ የኮቪድ ምርመራ እንደተደረገም አልተዘገበም። ሰሜን ኮሪያ የኮቪድ ክትባቶችን፣ የጸረ ቫይረስ ሕክምና መድኃኒቶች ወይም የጅምላ የመመርመር አቅም የላትም ተብሏል። የኪም ጆንግ ኡን አስተዳደርም ከጥቂት ቀናት በፊት ሀገሪቱ ከኮሮና ቫይረስ ነፃ መሆኗን አጥብቆ መናገሩም ይታወሳል። መረጃዎቻችን አሁንም እንደቀጠሉ ናቸው። የእርስ በርስ ጦርነት ባለባት የመን ከ6 ዓመት በኋላም የመጀመሪያውን የመንገደኞች በረራ ማስተናግዳለች። በእርስ በርስ ጦርነት እየታወሰች ያለችው የመን የአገሪቱ የአየር መንገድ የመንገደኞች በረራም ካቆመ 6 ዓመትም ሆኖታል። አየር መንገዱ በረራ ያቆመውም በአገሪቱ ባጋጠመው የእርስ በርስ ጦርነት ምክንያት ሲሆን፣ ከ6 ዓመታት በኋላም የመጀመሪያውን የመንገደኞች በረራንም አድርጓል። ይህ የመንገደኞች በረራም የተካሄደው የተባበሩት መንግስታት ድርጅት በየመን የእርስ በርስ ጦርነት እያካሄዱ ባሉት የሀውሲና በዓለም አቀፍ ደረጃ እውቅና በተሰጠው የየመን መንግስት መካከል ድርድር ከተካሄደም በኋላ ነው የተባለም ሲሆን፣ ተመድ በካሄደውም በዚህ ድርድር መሰረት ሁለቱም ወገኖች አቁም በማድረግ የሰብአዊ ድጋፍ የለም ገደብ እንዲደርስም ተስማምቷል። በዚህ ስምምነት መሰረትም የየመን አየር መንገድ 137 መንገደኞችን ከሀገሪቱ ሰንዓ አውሮፕላን ጣቢያም ተነስቶ በጆርዳን መዲና ኦማን እንዲያርፉም ሮይተርስ ዘግቧል። የሰንዓ አውሮፕላን ጣቢያም በፈረንጆቹ 2016 ላይ በየመን የእርስ በርስ ጦርነት አይሎም የሀውሲ አማጽያን ሰንዓ ከተማን መቆጣጠሩን ተከትሎ ነበር ለመንገደኞች የበረራ አገልግሎት እንዳይሰጥም ታግዶ የቆየው። የሳውዲ ወንዶች የፓኪስታን፣ የባንግላዴሽ፣ የቻድና የበርማ ሴቶች እንዲያገቡ እግድም ተጥሎባቸዋል። እርምጃውም የሳውዲ አረቢያ ዜጎች ላይ ሰብአዊ መብት የሚጋፋ ነው ተብሏል። ዜጎች የውጭ ሀገር ሴቶችን ማግባት የሚፈልጉም ከሆነ በቅድሚያ ማሟላት ያለባቸውን ቅድመ ሁኔታዎችንም አገሪቷ ይፋ ያደረገች ሲሆን፣ የውጭ ሀገር ሴቶችን ማግባት ለሚፈልጉ ወንዶች በቅድሚያ ከሚመለከታቸው የመንግስት አካላት ይሁንታን አግኝተው የጋብቻ ማመልከቻዎችን በኦፊሻላዊ ቻናል ማቅረብ አለባቸው ነው የተባለው። የመካ ፖሊስ ዳይሬክተር ሜጀር ጀነራል አሳፍ ቁረይሽ እንደተናገሩትም ማንኛውም ከግዛቱ ውጭ የሚቀርብም የጋብቻ ጥያቄ ጽድቅ ወይም ውድቅ ከማድረግ በፊት ጥብቅ አሰራርን ይከተላል ብሏል። ከዚያም ኮሚቴው ሀሳቡን ለማጽደቅ ወይም ውድቅም ለማድረግ ይወስናልም ነው የተባለው። እንዲሁም ትክክለኛውን ውሳኔ ለማድረግ ኮሚቴው ማመልከቻውን ለማካሄድ ረጅም ጊዜ እንደሚፈጅም ነው የተዘገበው። በመጨረሻም በዝርዝር ወደ ያዝነው የድንቃድንቅ መረጃችን ስናመራም በአባቱ የቀብር ስነ ስርዓት ላይ ለጓደኛው የታገቢኛለሽ ወይ ጥያቄን ያቀረበው ወጣት አነጋጋሪም ሆኗል። የአባቷ ቀብር ላይ ለጓደኛው ቀለበት ያሰረው ደቡብ አፍሪካዊ ከሀገሩ እንዲሁም ከሌሎች የዓለማችን ክፍል ነዋሪዎች ዘንድ ከባድ ትችትን እያስተናገደ ይገኛል። ይህም ለዛሬ ያዘጋጀነው ድንቃድንቅ መረጃችን ነው፣ እንደሚከተለው እናቀርባለን።
በአባቷ የቀብር ስነ ስርዓት ላይ ለጓደኛው የታገቢኛለሽ ጥያቄ ያቀረበው ግለሰብ አነጋጋሪም ሆኗል። በአባቷ ቀብር ላይ ለጓደኛው ቀለበት ያሰረው ደቡብ አፍሪካዊ ከሀገሩ እንዲሁም ከሌሎች የዓለማችን ክፍል ነዋሪዎች ዘንድ ከባድ ትችት እያስተናገደም ይገኛል። ስለ ጋብቻ ጥያቄዎች ስናስብ ሁሌም ቢሆን አብሮ የሚታሰበው ነገር ቦታና ጊዜ ነው። እናም የቀብር ቦታ ይህንን ጥያቄ የሚቀርብባቸው ቦታ እንዳልሆኑ ይታመናል። ነገር ግን ይህ ጉዳይ ይህንን ደቡብ አፍሪካዊ በጋብቻ ጥያቄ ታሪክ ውስጥ እጅግ አሳፋሪ የታገቢኛለሽ ጥያቄ ከመጠየቅም አላስቆመውም። በአባቷ የቀብር ስነ ስርዓት ላይ ተንበርክኮ ታገቢኛለሽ ብሎ ሲጠይቅ የሚያሳየው አስደንጋጭ ቪዲዮ የቀብር ስነ ስርዓቱ ላይ የተገኘች አንዲት ሴት ቀርጻ ወዲያውኑ በቲክቶክ የማህበራዊ መገናኛ ላይ ከለቀቀች በኋላ እጅግ በርካታ ሰዎች እንደተቀበሉትና ብዙ ጥያቄዎችና ትችቶች እንደተሰነዘሩም ዲኦቲ ሴንትራል ዘግቧል። ቪዲዮ ላይ የሚታየው የአባቷ አስክሬን ሳጥን ፊት ቁጭ ብሎ በማልቀስ ላይ የምትገኘው ጓደኛዋ ተንበርክኮ የታገቢኛለሽ ጥያቄ ሲያቀርብ ነው። ማይክሮፎን በመጠቀም ንግግር ያደረገና የሌሎችን ሹክሹክታና ተቃውሞ አንዳች ነገር ሳያግደው ቀለበት አውጥቶ በጣቷ ላይ ሲያጠልቅም ያሳያል። ጓደኛው በፍጹም ድንጋጤ ውስጥ ሆና የምትታይ ሲሆን ምንም አይነት ምላሽ ባለመስጠቷ የጋብቻ ጥያቄውን ትቀበልም አትቀበልም ግልጽ የሆነ ነገር የለም ተብሏል። በቦታው እየሆነ ያለው ነገር በስርዓቱ ለመጣጣም በትክክለኛ የስሜት ሁኔታ ላይ እንዳልነበረችም በግልጽ ይታይባት ነበር። ብዙ ጉዳይ ላይ አስተያየታቸውን እየሰጡ ሲሆን በሁለቱ ጎራ የተከፈሉ ሰዎች መኖራቸውም ተዘግቧል። ግማሹ የሰራው ስራ ፍጹም ንቀት መሆኑና ሰዓቱን በፍጹም ተገቢ እንዳልነበር ሲናገር፣ ሌሎች ደግሞ በአባቷ ሐዘን ልቦ የተሰበረውን ጓደኛውን በዚህ በህይወቷ ባጋጠማት ከባድ ጊዜ ላይ አብሯት መሆኑን እያሳያት መንገድ ነው ሲሉ ድጋፋቸውን እየገለጹም ይገኛሉ። ምን ያህል ትክክል ነው ብላችሁ ለማሳመን ብትጥሩም ብትሞክሩም ይህ ግን በፍጹም ስህተት ነው ስትል አንዲት ሴት ሀሳቧንም ገልጻለች። ይህ ጉዳይ በየትኛውም መንገድ ቢታይ ካደረገው ነገር ንቀት ብቻ ነው ገዝፎ ሊታይ የሚችለው ሲል ሌላውም ሰው ሀሳቡን ደግፎ ተናግሯል። ያደረገው ነገር ምንም ያህል ከባድ ቢሆን እንኳን ከጎኑ ነው ብሎ ድምጻቸውን እያሰሙ ያሉ ሌሎች ሰዎችም አልጠፉም።
ተከታትለን ተመልሰናል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።